ሲዋሃድ ማረጉን አረጋገጠ። ማን? ስጋ እኮ ነው። ሲዋሃድ ማለት ነው። ሲዋሃድ አዎ ደመ ድንግልና መንፈስ ቅዱስ ቀዳ አለ። በዚህ ሰዓት አለ አብ ለማጽናት መንፈስ ቅዱስ በተለየ አካሉ መንፈስ ቅዱስ ከሦስቱ ግብራት ለመከልከል ወልድ በተለየ አካሉ ለመዋሃድ በከርሰ ማርያም ሥላሴ አደሩ። ስለዚህ በዚህ ሰዓት ደመ ድንግልናን ቀድቶ መንፈስ ቅዱስ ሲያዋህድ ወልድ ሲዋሃድ ስጋ ማድረጉን አረጋገጠ። እየታየ ከፍ ከፍ ማለት በዛሬ የተደረገ ማለት ነው። አሁን የስጋ እድገት በማኅፀን ነው ማለት ሲዋሃድ ማድረጉ ተረጋገጠ ማለት ነው። ያ ቃል ደግሞ ማይታይ የነበረው አይታይም። ያ ረቂቅ አምላክ ፍጡራኑ እነ ኪሩቤል እነ ሱራፌል አርባዕቱ እንስሳ ገጸ ሰብእ ወገጸ እንስሳ ገጸ ንስር ወገጸ አንበሳ የሚላቸው እነዚህ አራቱ ለአራቱ ጾታ ምዕመናን የሚጸልዩት ከፊቱ እየጸለዩ እያመሰገኑ በመብረቅ መስተዋትነት ያዩት ነበረ እንጂ ተገልጦ ማየት አይችሉም። ኃያሉ መለኮት አምላክ እንዴት ይታይ ነበረ? ነገር ግን ከጊዜ በኋላ ሰው ሲሆን በአጭር ቁመት በጠባብ ደረት ሲወሰን ድንግል ማርያም እመቤታችን ኪሩቤል ለአንድ ጊዜ አይተው እንኳን የሚደነግጡለትን አምላክ 9 ወር ከ5 ቀን በማኅፀኗ ወሰነችው፣ ወለደችው። ያለ ምጥ ያለ ምንም ነገር ለሴቶች የሚሰማቸው ሳይሰማት ወገኔ ከሦስቱ ግብራት ይከለክልሻል የተባለው ከሦስቱ ግብራት ሶስት ግብራት በእናቶቻችን አሉ። አዎ ሩካቤ፣ ዘር መቀበል፣ ድንግልና ጥፋት ሶስቱም አሉ። ይህ ሳይሆን እናትነት የለም። በእመቤታችን ግን ከሶስቱ ግብራት ከለከለ እሱ አለ። እሱ ከሶስቱ ግብራት የተከለከለ ነው አለ። ውእቱሰ ንጹሕ እምነ ሰለስቱ ግብራት ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና እለ ስሩዓን በእጓለ እመሕያው ወእሙራን ቦሙ አይደለም ሊቃውንቱ ሊቁ እንዲህ ነው የሚለው። ስለዚህ ከሶስቱ ግብራት እሱ የተከለከለ ነው። ዘውእቶሙ ዘር ወሩካቤ ወሰስሎተ ድንግልና፣ ዘር ሩካቤ ድንግልና ጥፋት ይህ ሁሉ የለበትምና በሷ 9 ወር ከ5 ቀን ከማህፀኗ ላይ ምስጋና ተደረገ። ወታጸንን ድንግል መንገለ ከርሳ አለኮ ወተጸምእ ድምፀ መላእክት። ማህፀኗ ዳግሚት ሰማይ ሁለተኛይቱ ሰማይ በሰማይ ተወስኖ የነበረ ዓለም እንደገና ሁለተኛ ዓለም ሆና ወሰነችው በማህፀኗ። ድንግል ወደ ማህፀኗ ዘንበል ብላ መላእክት ከማህፀኗ ዓለምን ሲያመሰግኑ ድንግል እመቤታችን ትሰማ ነበር ነው የሚላት። አያችሁ ዛሬ ምን አላት ታዲያ? ኦ ምዕራግ አሏት ሊቃውንቱ፣ ያላንቺ ሥጋ አላረገም ለማለት አይደል? ኦ ምዕራግ እምድር እስከ ሰማይ፣ ከሰማይ ወደ ምድር ያረገብሽ አንቺ ነሽ። በአንቺ ሥጋ ባይገለጥ ኑሮ መለኮትን ማን ባይን ማየት ይችል ነበር አለ። ስለዚህ ኦ ምዕራግ ሆይ በአንቺ ሥጋ ያረገብ፣ አዎ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የፍጥረቱ ሁሉ መጀመሪያ በኃጢአት ተበላሽቶ የነበረው አዳም የታደሰብሽ አንቺ ነሽ። ክብር ምስጋና ለእመቤታችን ይሁን። በዛሬው ዕለት ነው ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን። ዐርገ እግዚአብሔር እግዚእነ በይባቤ ወበቃለ ቀርን። ዛሬ አርኅዉ ኆኃተ መኳንንት ወይትረኃዋ ኆኃት ለእምፍጥረት ወይባእ ንጉሠ ስብሐት ተብሎ ትንቢት ተነግሯል። በመዝሙረ ዳዊት መዝሙር 23 ላይ ተነግሮ ነበረ። አርኅዉ አለ ኆኃተ መኳንንት፣ እናንተ አዎ በገነት ያላችሁ ብዙ ነው፣ ወደዛ አልሄድበትም። ዛሬ አለ መላእክት የገነትን በር ክፈቱ አለ። ወይትረኃዋ ኆኃት ለእምፍጥረት 5500 ዘመን ተዘግተው የነበሩ የገነት በሮች ይከፈቱ አለ ይላል። ወይባእ ንጉሠ ስብሐት፣ የክብር ባለቤት ጌታ በመላእክት ታጅቦ ይግባ አለና ዛሬ መላእክት ከሰማይ ወደ ምድር አመጡ። እልፍ አእላፋት ቁጥር የሌላቸው የብዙ ብዙ የሚባሉ መላእክት ሁሉ መጡ። አቤት እንዴት ይሆን? ልናረግ ነው። አይዟችሁ ግን አትፍሩ፣ እኛም እንሄዳለን። አዎ መጡ ይላል። በዚህ ሰዓት የርቀት አይደለ የርህቀት መናፍቃን ረቆ ነው ያደረግ። መቼም ዲያብሎስ ያው ስራው ምንድን ነው? የዲያብሎስ ትርጓሜው የሰይጣን ስራው ምንድን ነው? አዎ ተቃራኒ ማለት አይደል? ረቆ ነው እንጂ በግዘፍ አይደለም የሚሉ መናፍቃን ስላሉ መተርጉማኑ ተጠንቅቀው ለዚች ሲደርሱ የርቀት ያይደለ የርህቀት ይሉታል ሲተረጉሙ፣ የርህቀት ነው። ክርስቶስ አምላካችን በዛሬው ዕለት ማለት ነው። አዎ 120 ቤተሰቡነን ይዞ ወደ ቢታንያ ወጣ። አውጽኦሙ አፍአ እስከ ቢታንያ ሊቃውንቱ አውጽኦሙ አፍአ እስከ ቢታንያ አለ። እስከ ቢታንያ ወደዛ አወጣቸው፣ ይዟቸው ወጣ አለ። ኑ እዩ እንግዲህ አላቸው። 120 ቤተሰቡ አሉ። 12ቱ ሐዋርያ፣ 72ቱ ደቀ መዛሙርት፣ 36ቱ ቅዱሳን ሴቶች እናቶቻችን። እነዚህ 120 ቤተሰቡ አይሁድም ደጋጉ ገዴዎቹ ቀርተው እነዛ ክፉዎቹ ሳይሆኑ ደጋጎቹ ቤተ አይሁድ ያመኑት ሁሉ አብረው እያዩት ነው የሚለው። በዚህ ሰዓት ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን፣ ዐርገ እግዚአብሔር እግዚእነ በይባቤ ወበቃለ ቀርን፣ ከሰማይ ይባቤው። አቤት የመላእክቱ! ዛሬ እነዚህ ሊቃውንተ ቤተ ክርስቲያን ሲዘምሩ ያደሩ ማንን ተክተው?
መላእክትን ይደነቃሉ። መደነቅ አለባቸው። መላእክት ረቂቃን ናቸው። አይደክማቸው። ረቂቅ አካል እንቅልፍ አይጫነው፣ ችግር የለበት። 24 ሰዓት እያመሰገኑ ቢኖሩ እኛም ከቻልን ዛሬ ካመሰገን በየድርሻችን ከተወጣን ነገ ስጋችን ለነፍስ ሊገዛ ነው። ኋላ የምንኖረው በነፍስ ነው። መላእክትን መስለን ልንኖር ነው። ይመጣል ተመልሶ እኮ ሊመጣ አይደለ? ሊመጣ ስለሆነ ስለዚህ አዎ እነዚህ ያመሰገኑት ሊቃውንተ ቤተክርስቲያን ማንን መስለው ነው ከተባሉ መላእክትን መስለው ነው። ለምን? ከሶስቱ አካላት አንዱ አካል ወደ ምድር ወረደ እኮ መጣ። ኪሩቤል ሱራፌል የሚያመሰግኑትን ደቂቀ አዳም የአዳም ልጆች ሊቃውንት ያመስግኑት ብሎ በቅዱስ ያሬድ አማካኝ አፈሰሰው፣ ጸሎቱ አፈሰሰው። ስለዚህ እነዚህ ሊቃውንት መላእክትን ይመስላሉ የምንለው ለዚህ ነው። ስለዚህ በዚህ ሰዓት አምላካችን እግዚአብሔር ኑ ተሰብሰቡ አላቸው። ተሰበሰቡ እዩ በግልጽ አለ። እንግዲህ 10 ቀን በኋላ ደግሞ መንፈስ ቅዱስ ወደ እናንተ ሊመጣ አሁን ሳርግ ቀጥታ ማየት ነው አለ። በቃ የርቀት ሳይሆን አለ የርህቀት እያዩት ብድግ ሊል ነው እኮ። ይዟቸው ወደ ቢታንያ ላይ ወጣ። ሁሉም ተሰብስበው እንዲህ እያዩት እያለ ብድግ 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 አለና ወደ ላይ አረገ ይለዋል። በዛሬው ዕለት ማለት ነው። ጾረቶ መሰጦ ደመና ደብተራዬ ሊቁ አምላክ ነው። መሰጦ ደመና ወሰወሮ ማዕይንቲሆሙ ደመናው ብድግ አድርጎ አለ ወደ ሰማይ ካይናቸው ሰወረው። ያ ደመና ምን ይሆን? ደመና ይሸከመው ይሆን? ባህር ይሸከመው ይሆን? ውቅያኖስ ይሸከመው ይሆን? ምን ይይዘው ይሆን? ምድሪቱን አለ በአራቱ አራቱን ተቃራኒ አዘጋጅቶ ነው አይደል? ነፋስን በታች ቀጥሎ እሳት፣ ቀጥሎ ውሃ፣ ቀጥሎ መሬት አድርጎችን ምድር ያጸናት እሱ ነው። የጸናችውም ከእጁ ምሰሶነት ነው። ምሰሶ የላት፣ ባላ የላት፣ ደጋፊ የላት፣ ህንፃ የላት፣ ምንም የላት። የቃሉ ህንፃነት ብቻ አቁማታል። እና መሰጦ ደመና ወሰወሮ እማዕይንቲሆሙ ይላል። ያ ደመና ማን ነው? ይችለው ይሆን? ደመና አይችለውም። ደመናው ማን ነው? የባህሪ ክብሩ ነው። አያችሁት? አርጋለ ይላል ደግሞ አርገ አረጋለ እንጂ አይረግዎ አላለም ይላል። አጋዥ ማይሻ ነውና አለ። ኤልያስ ቢያርግ አይረግዎ፣ መላእክት አሳረጉት፣ አገዙት። ሄኖክናን አይረግዎ ቢል አጋዥ ይፈልጋል። ሄኖክንም መላእክት አሳረጉት። ክርስቶስ ግን የሚያርግ በገዛ ስልጣኑ ስለሆነ ጾረቶ ደመና ወሰወሮ ማዕይንቲሆሙ ቢልም እንኳን ያ የባህሪ ክብሩ ለእኔና ለእናንተ የሚታየን በደመና ስለሆነ ያ ደመና ሊቃውንቱ መልከት አድርገው ይናገራሉ። የጥምቀት የደብረ ሲና ደመና፣ አዎ ይሄን የደብረ ታቦር ደመና፣ በዮርዳኖስ የጥምቀት ደመና፣ እነዚህ የባህሪ ክብሩ ናቸው ተብሏል። ስለዚህ ለኛ ለፍጡራኑ መለኮታዊ ባህሪን ማየት ስለማንችል እኛ በደመና አምሳል ታየን እንጂ ባህሪዩ ናት ያቺ ደመና ብድግ አደረገችው ይላል። በዚህ ሰዓት ወደ ላይ ብድግ ብሎ ወንዘ ይባርከው ተረሐቆሙ ነው የሚለው። እየባረካቸው አለ ከፓትርያርክነት እስከ አጻዌ ኆኅት እስከ በር ዘጊው ድረስ ስልጣኑን ቁጭ ቁጭ አድርጎ ባርኳቸው በዛሬው ዕለት ወደ ላይ ወጣ ነው የሚለው ወገኖች። ዛሬ ትናንትና የባረከን አምላክ፣ ትናንትና ሐዋርያትን የባረከ አምላክ ዛሬ ኢትዮጵያውያንን ይባርካል። አዎ ይባርካችኋል። ሊቃውንቱን ይባርካል። እሱን ነው ተስፋ አድርገን ያለ ነው ወገኖች። በዚህ ነው ተጠብቀን የምንኖረው በሊቃውንቱ ጸሎት፣ በእናንተ መስዋዕት፣ በእናንተ ጸሎት ነውና ተጠብቀን የምንኖረው። እርገቱ ትናንትና ተነሳ ዛሬ አረገ ብሎ በተስፋ የሚጠብቅ ለሱ ብቻ መሰላችሁ እርገቱ? ቢነሳም ለኛ ነው፣ ቢያርግም ለኛ ነው። ቢነሳ ሙስና መቃብርን አጥፍቶ መፍረስ መስበስን አስቀርቶ ለኛ ትንሣኤ አውጆ ነገ ሊያስነሳ፣ ቢያርግም አለ እንዲህ አለ እኮ ኢየኀድገክሙ እጓለ ማውታ ትኩኑ፣ ድሀ አደግ ሁናችሁ ትቀሩ ዘንድ አልተዋችሁም፣ አይዟችሁ። ካዕበ እመጽእ ወእነሣእክሙ፣ መልሼ መጥቼ እወስዳችኋለሁ ተብላችኋል። ምዕመናን ተመልሰን ሊወስዱን ነው። እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት አለ ብዙ የገድል ለውጥም አለ፣ በክብር መግባት ብቻ የመንግሥተ ሰማያት መግቢያ እጅግ በብዙ ስራ ነውና እመጣለሁ ተመልሼ እወስዳችኋለሁ የሚል ቃል ገብቶልናል። ይሄ ብቻ አይደለም። መላእክት በሐዋርያት ሥራ ምዕራፍ 1 ቁጥር 10 ላይ እንዲያንጋጠው ሲያዩ ወደ ሰማይ አምላካችን ሲያርግ ሁለቱ መላእክት ሚካኤልና ገብርኤል እነሆ በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ነጫጭ ለብሰው ወይነብር አሐዱ ትርአሰ ወአሐዱ ትርጋጸ፣ አንዱ በራስጌ አንዱ በግርጌ ሆነው ነጫጭ ልብስ ለብሰው፣ አዎ ለምን ትታስቦ ምስለ ምውታን፣ ከሙታን ጋር እሱን የምትሹት ምንድነው? እሱ እኮ ተነስቷል ያሉት መላእክት ዛሬ ደግሞ ሲያርግ ሁለት ነጫጭ ልብስ ለበሱና ሚካኤልና ገብርኤል እናንተ የገሊላ ሰዎች ምነው ትኩር ብላችሁ ወደ ሰማይ የምታዩ? ይሄ ወደ ሰማይ ሲያርግ ያያችሁት ኢየሱስ ክርስቶስ ነገም ተመልሶ ይመጣል አሏቸው። ሊወስዳችሁ እኮ ነው። ስለዚህ ምዕመናን በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ እየታየ ቃል ዛሬ በሥጋ እየታየ ወደ ላይ ያረገበት ካዕበ እመጽእ ወነሣእክሙ ተመልሼ መጥቼ ደግሞ እናንተን ይዣችሁ እሄዳለሁ ብሎናልና እስከ ዕለተ ምጽአት። እኛ ግን የምንጠራው በእድሜያችን ነው። ምዕመናን ጨርሻለሁ። በእድሜያችን ነው። ዛሬ መዘጋጀት ያስፈልጋል። ጥሪ ያለ ዛሬ ነው ቦታችንን የምናውቀው። በሞትን ዕለት በምንሄድበት ጊዜ ሁለት መንገዶች እንዳሉ ማወቅ ያስፈልጋል። ሕጉን ከጠበቅን ከሰራን ካገለገልን በክርስትናችን ከሄድን ቀጥታ ፍርድን አግኝተን ዛሬ ገነት ልንገባ ነው። ኋላ ቀጥሎ ዕለተ ምጽአት በኋላ መንግሥተ። ዛሬ መንገድ ከተሳሳተብን ሲኦል ከተገባ ኋላ ገሃነም ነውና መጠንቀቅ ያስፈልጋል። ወገኖቻችን እመጣለሁ ያለው የሰራዊት ጌታ ኢትዮጵያን ጠብቆ ይህን መለያየት ይህን መከራ ከኢትዮጵያ አብርዶ ሊቃውንተ ቤተ ክርስቲያንን በቅጽረ ቤተ ክርስቲያን ሳያጠፋ እናንተን ደግሞ ሳያሳጣን አምላካችን መስዋዕት እየተሰዋ ጸሎት እየተጸለየ አዎ ማሕሌት እየተዘመረ ኢትዮጵያ እግዚአብሔርን እንዳመሰገነ እስከ ዕለተ ምጽአት ያቆይልን። ወስብሐት ለእግዚአብሔር። ይቆይ።